ቡናማ ይመስላል። አሁን እንደምታዩት ነው። ያው መሆን ያለበት እንደዚህ ነው።
አብራር ኑር አህመድና በድሩ አህመድ ህይወት ፊቷን ስታዞርባቸው ብሎም በእድሜ አመሻሽ ለሚመጣ የጉልበት መዛልና የአቅም መድከም በጀ ብለው አልተቀመጡም። ይልቁንም መንግስት ያመቻችላቸውን የሴፍቲኔት ፕሮግራም በመጠቀም ህይወታቸውን ማሻሻል ተያያዙት እንጂ።
መጀመሪያ የመጣ ነው አብዛኛዎቻችን ከሴፍቲኔት ነው። ከሴፍቲኔት ወደ 3 ዓመት ከሰራን በኋላ ይሄ ማህበር እድል ሲፈጠር በማህበር በመሪያችን አማካኝነት ወረዳውን ተነጋግረው ወደዚህ ቀየሩን። ይሄ ከመጣን በኋላ በጣም ህይወታችን በጣም ተሻሽለዋል። ኑሯችን በጣም ተሻሽለዋል። እኛ ብቻ አይደለም፣ ቤተሰባችንም በሙሉ ጥሩ ለውጥ አለን። አልሐምዱሊላህ።
ለአይን ከሚያስጠላ፣ ለአፍንጫ ከሚሰነፍጥ ከዚህ ቆሻሻ ብር ይገኛል ተብሎ ያልታሰበ ነገር ነበረና እኛ አምርተ ነው እንግዲህ ሌሎች ያልገቡበት ነው። አብዛኞቻችን አዛውንቶች ነን። እዚህ ውስጥ ገብተን የመጀመሪያ ምርት ስናገኝ የነበረው ደስታ ለየት ይላል። ሁለተኛ ግንዛቤ የጨመረው እንደዚህም ደግሞ ክህሎት የጨመረው በይሄን ቁጥር ግን ፍላጎታችን የጨመረ ሄደ ማለት ነው።
እነዚህ ብርቱ ሰዎች ከራሳቸው ተሻግረው ሩቅ ሰንቀዋል። የራሳቸውን ጓዳ ሞልተው ለሀገራቸው ማሰብ ጀምረዋል። በሚሰሩት የኮምፖስት ምርት የአፈር አሲዳማነትን መከላከል ደፋ ቀና እያሉ ነው።
ኮምፖስት ከሆነ በኋላ የውጭ ምንዛሬን፣ ይሄ ደግሞ ወደ አሲድነት የሚቀየረውን ዳፕ ዩሪያን ያስቀራል ብለን ተስፋ እናደርጋለን። አንደኛ ከተማችን ማጽዳት ነው። ሁለተኛ ይህን ኮምፖስት አምርቶ ለሚፈለገው የተፈጥሮ ምግብ ልንበላ የሚያደርግ ነው።
ማንም ሰው ባጠገቡ መሄድ የሚሰለቸው ቦታ እኛ ለማሳየትም ጭምር ነው እኛ የገባንበት። እንደ ማጋነን ሳይሆን አሁን ከኛ ያሉ አባላችን በሙሉ በጣም በዚህ አይነት ሁኔታ በአንድ ሀሳብ፣ በአንድ ስሜት፣ አንድ አይነት ሀሳብ በመኖሩ ለዚህ ደርሰናል።
ለአብነት የነ አብዱ ኑሩን ህይወት አነሳን እንጂ እንደ ሀገር ዝቅተኛ ገቢ ያላቸውን ዜጎች በሴፍትኔት ፕሮግራም ተጠቃሚ በማድረግ የራሳቸውን ስራ እንዲሰሩ የማድረጉ ስራ አሁንም እንደቀጠለ ነው። መንግስት በተለይ ከአይኤምኤፍ እና ከዓለም ባንክ ጋር ያደረገው ድርድር ዝቅተኛ ገቢ ያላቸውን ዜጎች ተጠቃሚነት ላይ የተለያዩ ስራዎችን እየሰራ ይገኛል። ከኢኮኖሚ ማሻሻያ ወዲህ ደግሞ ለሴፍትኔት ፕሮግራም የሚውል 60 ቢሊዮን ብር በጀት መያዙን የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ተናግረዋል።
ተቀጣሪ ሆነው ደሞዝ ማግኘት የሚያስችል አቅም፣ የመስራት አቅም የሌላቸው፣ እንደዚሁ በኢኮኖሚ ውስጥ ተሳትፈው የተሻለ ተጠቃሚ መሆን የማይችሉ ዜጎችንም ደግሞ ታሳቢ ያደረገ በሴፍቲኔት 60 ቢሊዮን ብር ድሮ ከሚደረገው ተጨማሪ መንግስት ያን ድጎማ ይዟል። ለአመቱ በ6 ወሩ 22 ቢሊዮን ብር በሴፍቲኔት already ለዜጎች በተለያየ አግባብ ለሚገባቸው ዜጎች ተላልፏል ማለት ነው።
ዝቅተኛ ገቢ ያላቸውን ዜጎች ህይወት ማሻሻል ላይ በርካታ ስራዎች እየተሰሩ መሆኑን የሚያነሱት ሚኒስትሯ የግብርናውን ዘርፍን መደገፍ ላይ ሰፊ ስራ መሰራቱን አክለው ተናግረዋል።
በታቀደው አግባብ ሊፈጸም እንደሚችል ብዙ ማሳያዎች አሉ። የሴፍቲኔት ተጠቃሚ የነበሩ ወረዳዎች አሁን ከሴፍቲኔት ወጥተው ትርፍ አምራች የሆኑ ወረዳዎች አሉ። አርሶ አደሮች መሬት እያላቸው መሬታቸውን ወደ ምርት መቀየር የሚችሉበት የግብአት የአቅም እጥረት ምክንያት እጃቸውን አጣጥፈው ስንዴና ገንዘብ ከሚረዱበት መሬታቸውን ወደ ምርት መቀየር የሚችሉበት ከውሃ አቅርቦት፣ ከምርጥ ዘር፣ ከማዳበሪያ እና አጠቃላይ ድጋፍ በማድረግ ወደ ምርት እንዲገቡ የማድረግ ውጤታማ ስራዎችን በአንዳንድ አካባቢዎች በደንብ ማየት ተጀምሯል።